የተጫዋቾች ዝውውር በስፋት ይፋ የሚደረግበት July ወር ከገባ ዛሬ 25ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ አርብ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ዛሬ የሕክምና ምርመራውን ያደርጋል። የሰሜን ለንደኑን ክለብ አርሰናል ለመቀላቀል ከሙሉ ስምምነት የደረሰው ስዊድናዊ አጥቂ ቪክተር ዮኬሬሽ አሁን በለንደን የሚገኝ ሲሆን ዛሬ ከከሰዓት በኋላ የሕክምና ምርመራውን እንደሚያደርግ ታማኝነት ያለው ጋዜጠኛ ቤን ጃኮብስ ገልጿል። ሁለቱ ክለቦች በተጫዋቹ ዝውውር ዙሪያ የወረቀት ስራዎችን ያጠናቀቁ ሲሆን ቪክተር ዮኬሬሽ ዛሬ ከከሰዓት በኋላ የሕክምና ምርመራውን እንደሚያደርግና የአርሰናልን ስብስብ ለመቀላቀል ከመድፈኞቹ sporting director አንድሪያ ቤርታ ጋር አብረው ወደ ሲንጋፖር ያቀናል። ተጫዋቹ እሁድ በአርሰናል የወዳጅነት ጨዋታ ኒውካስል ሲገጥም የቡድኑ አካል ይሆናል ተብሎ ይጠበቃል። የአርቴታ ቡድን ከአመት ዓመት ዋንጫ የሚያሳጣ ችግሩ የጨራሽ አጥቂ ሲሆን አሁን ላይ ይህን ችግሩን ለመቅረፍ ሲል ፕሪሚየር ሊግ ላይ በብራይተን እያለ በደንብ ያልተጫወተውን ቪክተር ዮኬሬሽን የቡድናቸው አካል ሊያደርጉ ጨርሰዋል። አርሰናል ለዮኬሬሽ ዝውውር 63.5 ሚሊዮን ዩሮ በመደበኛ መልኩና የተጫዋቹ ጎል አግቢነትና ተሳትፎ ታይቶ የሚጨመር 10 ሚሊዮን ዩሮ ለመክፈል ከስምምነት መድረሳቸው አይዘነጋም። አርሰናል ወጣቱን ተከላካይ በይፋ የግሉ አድርጓል። የሰሜን ለንደኑ ክለብ አርሰናል የቫሌንሺያውን የመሃል ተከላካይ ክሪስቲያን ሞስኬራ በ15 ሚሊዮን ፓውንድ የክረምቱ የዝውውር መስኮት አምስተኛው ፈራሚ አድርጎ ማስፈረሙን አስታውቋል። መድፈኞቹ የ20 ዓመቱን የስፔን ወጣት ብሔራዊ ቡድን ተጫዋች ክሪስቲያን ሞስኬራ በ5 ዓመት ውል አስፈርመዋል። ሞስኬራ በመድፈኞቹ ቤት የ3 ቁጥር ማሊያ የሚለብስ ይሆናል። ተጫዋቹ በሲንጋፖር ቡድኑ እየተቀላቀለ ሲሆን ምናልባት የአርሰናል የመጀመሪያ ጨዋታውን እሁድ ከኒውካስል ጋር ሊያደርግ እንደሚችል ተዘግቧል። ኢዜ አርሰናልን የመቀላቀል እድሉ ሰፊ ነው። እንግሊዛዊ የክሪስታል ፓላስ የክንፍ መስመር ተጫዋች ኢብሪቼ ኢዜ በዚህ የክረምት የዝውውር መስኮት አርሰናል እንደሚቀላቀል ለጓደኞቹ ተናግሯል ሲል ቲቢአር ፉትቦል ዘግቧል። መድፈኞቹ አሁን ከክሪስታል ፓላስ እና ከእንግሊዙ international ጋር ስለ ዝውውሩ መወያየታቸውን ዘገባው አያይዞ ጠቁሟል። ንስሮቹ የኢዜ የውል ማፍረሻ ከሆነው 67.5 ሚሊዮን ፓውንድ ባነሰ ዋጋ ተጫዋቹን እንደማይሸጡ ከዚህ ቀደም ተዘግቧል። መድፈኞቹ የሳሊባን ኮንትራት ለማደስ እየሰሩ ነው። ከምንጊዜውም በበለጠ በዝውውር ገበያው አሪፍ እንቅስቃሴ እያደረገ ያለው አርሰናል የቁልፍ ተከላካዩን ዊሊያም ሳሊባን ኮንትራት ለማደስ ጠንክሮ እየሰራ እንደሆነ ፉትቦል ትራንስፈርስ ዘግቧል። ፈረንሳዊ የመሃል ተከላካይ ከሰሞኑ ስሙ በስፋት ከሪያል ማድሪድ ጋር መያያዙ መድፈኞቹን ስጋት ውስጥ ስለከተታቸው ኮንትራቱን ለማደስ እየሰሩ እንደሆነና እንደሚሳካላቸው ተስፋ ማድረጋቸውን ዘገባው አያይዞ ገልጿል። የ2 ዓመቱ የመሃል ተከላካይ በአርሰናል ቤት ያለው ኮንትራት ከ2 ዓመታት በኋላ በ2027 የሚጠናቀቅ ይሆናል። አርሰናል የጎርደን ፈላጊ ሆኗል። በክረምቱ የዝውውር መስኮት አምስት ተጫዋቾችን አስፈርመው የዮኬሬሽን ዝውውር ይፋ ሊያደርግ የተቃረበው አርሰናል የኒውካስል ዩናይትድ ተጫዋች የሆነውን አንቶኒ ጎርደንን ለማስፈረም ፍላጎት እንዳለው ካውት ኦፍሳይድ ዘግቧል። መድፈኞቹ በዝውውር መስኮቱ በቀኝ የክንፍ አጥቂ መስመር ራሱን ለማጠናከር እየሰራ ሲሆን ኢዜን ለማስፈረም እየተንቀሳቀሰ ሲሆን ጎርደንንም እንደ አማራጭ እንደሚመለከቱ ተገልጿል። ከቢቢሲ ስፖርት የተገኘው መረጃ እንደሚገልጸው የእንግሊዛዊ international አሁናዊ የዝውውር ሂሳብ ተጨማሪ ክፍያዎቹን ጨምሮ 45 ሚሊዮን ፓውንድ ነው። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም የዩናይትድ ኢላማ የሆነው አጥቂ በኒውካስል እየተፈለገ ነው። የማንቸስተር ዩናይትድ ኢላማ የሆነው ስሎቬኒያዊ አጥቂ ቤንያሚን ሼሽኮ በኒውካስል ዩናይትድ እየተፈለገ መሆኑ ተዘግቧል። ኒውካስል ዩናይትድ አሌክሳንደር አይዛክን ክለቡ የሚለቅ ከሆነ በምትኩ ቤንያሚን ሼሽኮን ለማስፈረም በመመልከት ላይ መሆናቸውን ዘ አትሌቲክ ዘግበዋል። ኒውካስል የቤንያሚን ሼሽኮን የረጅም ጊዜ አድናቂ ሲሆኑ አሌክሳንደር አይዛክ ከለቀቀ የመጀመሪያ ኢላማቸው እንደሚሆን ተነግሯል። በመሆኑም ቀይ ሰይጣናቱ አጥቂን የማግኘት እድላቸው እንደጠበበ ዘገባዎች እያመላከቱ ይገኛሉ። የጀርመኑ ዜና አውታር የሆነው ቢልድ ይዞት በወጣው መረጃ መሰረት አርቢ ላይፕዚግ ለሼሽኮ የሚፈልጉትን የዝውውር ሂሳብ ከ100 ሚሊዮን ዩሮ ወደ 70 ሚሊዮን ዩሮ ቀንሰውታል። ዩናይትድ ዋትኪንስን ለማስፈረም አነጋግሯል። የሩበን አሞሪም ቡድን ማንቸስተር ዩናይትድ እንግሊዛዊውን የአስቶን ቪላ አጥቂ ኦሊ ዋትኪንስን የማስፈረም ፍላጎት ያለው ሲሆን ተጫዋቹን ለማስፈረም ንግግር ማድረጉን ፋብሪዚዮ ሮማኖ ተናግሯል። ጣሊያናዊ ጋዜጠኛ በዩቱብ ቻናሉ ባጋራው መረጃ መሰረት ማንቸስተር ዩናይትድ ዋትኪንስን ለማስፈረም አስቶን ቪላን በቀጥታ አነጋግሯል። እናም ቪላ ተጫዋቹ እንደማይሸጥ በድጋሚ ተናግሯል። እናም ዩናይትድ አጥቂውን ለማስፈረም መደበኛ ንግግር ለመጀመር ደህና የዝውውር ሂሳብ ማቅረብ እንዳለበት ተገልጿል። ዩናይትድ አስቶን ቪላ አሌሃንድሮ ጋርናቾን የማስፈረም ፍላጎት ስላለው ዋትኪንስን በሱ ለመቀየር ንግግር ሊጀምር ነው ሲል ስካይ ስፖርት ዘግቧል። ዋትኪንስ በአስቶን ቪላ ቤት ያለው ኮንትራት በ2027 የሚጠናቀቅ ሲሆን የተጫዋቹ ውል ማፍረሻ 60 ሚሊዮን ፓውንድ ነው። ቀይ ሰይጣናቱ ከአይዛክ ዝውውር ውጪ ሆነዋል። ማንቸስተር ዩናይትድ የኒውካስል ተጫዋች የሆነውን አሌክሳንድር አይዛክን ለማስፈረም ከሚደረገው ዝውውር መውጣታቸውን ቤን ጃኮብስ ገልጿል። ስዊድናዊው አጥቂ ዩናይትድን ለመቀላቀል ንግግር አላደረገም፣ ምክንያቱም ዩናይትድ ለተጫዋቹ የተጠየቀውን ከ100 ሚሊዮን ፓውንድ የሆነ ዋጋን የመክፈል አቅም ስለሌለው። ስዊድናዊ አጥቂ ኒውካስልን መልቀቅ እንደሚፈልግ ለማግኒፕስ ካሳወቀ በኋላ አንዳንድ ክለቦች ተጫዋቹን ለማስፈረም እንቅስቃሴ ጀምረዋል። ዩናይትድ ግን ከዝውውሩ መውጣቱ ተነግሯል። ዩናይትድ ሆይሉንድን በውሰትም ቢሆን ለመልቀቅ ፈቃደኛ ነው። ማንቸስተር ዩናይትዶች ራስሙስ ሆይሉንድን በዚህ የክረምት የዝውውር መስኮት በውሰትም ቢሆን ለመልቀቅ ፈቃደኛ መሆናቸው ተገልጿል። አጥቂው በ2023 ከአትላንታ በ64 ሚሊዮን ፓውንድ ኦልድ ትራፎርድ ከደረሰ በኋላ ያልተሳካ ጊዜን በቀይ ሰይጣናቱ ቤት እያሳለፈ መሆኑን ተከትሎ ዩናይትድ አጥቂ ፍለጋ በዝውውር ገበያው እየተንቀሳቀሰ መሆኑ የሆይሉንድ ቆይታ አጠራጣሪ እንዲሆን አድርጎታል። ኮሪየር ዴሎ ስፖርት እንደዘገበው ዩናይትዶች የመግዛት ግዴታ በያዘ የውሰት ውል ዴንማርካዊውን international ለመሸጥ ፈቃደኛ ናቸው። የጣሊያኑ ክለብ ኤሲ ሚላን የሆይሉንድ ቀዳሚ ፈላጊ ቡድን ነው። ሳንቾ ወደ ዩቬንቱስ የሚያደርገው ዝውውር መቋረጡ ምክንያት ታውቋል። በማንቸስተር ዩናይትድ መቆየት እንደማይፈልግ የገለጸው የተጠናቀቀውን የውድድር ዘመን በቼልሲ በውሰት ያሳለፈው ጄደን ሳንቾ ወደ ዩቬንቱስ ለማምራት ተቃርቦ የነበረ ቢሆንም አሁን ላይ ዝውውሩ ተቋርጧል። እንደ ስካይ ስፖርት ዘገባ ከሆነ ጄደን ሳንቾ ወደ ዩቬንቱስ ሊያደርገው የነበረው ዝውውር በአሁኑ ጊዜ ቆሟል። ምክንያቱም አሮጊቶቹ ገንዘባቸውን ለማመጣጠን በመጀመሪያ ከክለቡ የሚለቁ ተጫዋቾችን መሸጥ ላይ እየሰሩ ስለሆነ ነው። ይሄ ከሆነ በኋላ ጄደን ሳንቾ ለማስፈረም ወደ ማንቸስተር ዩናይትድ መደበኛ ጥያቄ ይዘው ይመጣሉ ተብሎ ይጠበቃል። ጄደን ሳንቾ የዩቬንቱስን ዝውውር በመጠባበቅ ላይ ስላለ ለቅድመ ውድድር ዘመን ዝግጅት ወደ አሜሪካ ካቀናው ከማንቸስተር ዩናይትድ ስብስብ ውጪ ነው። ኮቢ ማይኑ በስፐርስ እየተፈለገ ነው። የ20 ዓመቱ እንግሊዛዊ የማንቸስተር ዩናይትድ አማካኝ ኮቢ ማይኑ በሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ እየተፈለገ እንደሆነና ስፐርስ ተጫዋቹን በቅርበት እየተከታተለ እንደሆነ ቲቢአር ፉትቦል ዘግቧል። ኮቢ ማይኑ በቀይ ሰይጣናቱ ቤት ያለው ኮንትራት በ2027 የሚጠናቀቅ ይሆናል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ ከዣቪ ሲመንስ ጋር በግል መስማማቱ ተገልጿል። በዝውውር መስኮቱ ቡድኑን እያጠናከረ ያለው ቼልሲ አሁን ደግሞ ከአርቢ ላይፕዚግ ዣቪ ሲሞንስን ለማስፈረም ከተጫዋቹ ጋር በግል ከስምምነት መድረሱና ከላይፕዚግ ጋር ንግግር ሊጀምር እንደሆነ ዘ ታይምስ አስነብቧል። አርቢ ላይፕዚግ ለተጫዋቹ ዝውውር 60 ሚሊዮን ፓውንድ እንደሚፈልግ ዘገባው አያይዞ ጠቁሟል። የአጥቂ አማካኙ አልፎ አልፎም በክንፍ አጥቂነት የሚጫወተው ኔዘርላንዳዊ international በአርሰናል ይፈለግ የነበረ ቢሆንም የምዕራብ ለንደኑን ክለብ ቼልሲን ምርጫው አድርጓል። ሰማያዎቹ በቀጣይ የተጫዋቹን ዝውውር ለመፈጸም ከጀርመኑ ክለብ ጋር ንግግር እንደሚያደርጉ ይጠበቃል። ጋርናቾ የቼልሲ ዋነኛ ኢላማ ነው። በክረምቱ የዝውውር መስኮት ተጫዋቾችን በማስፈረም ቡድኑን እያጠናከረ ያለው ቼልሲ አሌሃንድሮ ጋርናቾን ለማስፈረም አሁንም እየሰራ መሆኑና ዋና ኢላማው እንደሆነ ትራንስፈርስ ኒውስ ዘግቧል። ቀይ ሰይጣናቱ ለተጫዋቹ ዝውውር 40 ሚሊዮን ፓውንድ የሚፈልጉ ሲሆን ሁለቱ ክለቦች ንኩንኩ ከአሌሃንድሮ ጋርናቾ ጋር ለመቀየር እያሰቡ እንደሆነ ቲም ቶክ ስፖርት ዘግቧል። ጋርናቾ ወደ አሜሪካ ካቀናው የቀይ ሰይጣናቱ ስብስብ ውጪ ነው። ቼልሲ ተጫዋች ለማስፈረም እየተቃረበ ነው። የኢንዞ ማሬስካ ቡድን ቼልሲ ሆላንዳዊውን የአያክስ አምስተርዳም ተከላካይ ጃረል ሃቶን ለማስፈረም በግል ጉዳዮች ላይ ተስማምቷል። የክለብ ለክለብ ድርድሩም በፍጥነት እየተካሄደ መሆኑን ፋብሪዚዮ ሮማኖ ገልጿል። ሰማያዊዎቹ ተከላካዩን በ40 ሚሊዮን ፓውንድ የዝውውር ሂሳብ ለማስፈረም ከአያክስ ጋር እየተወያዩ መሆኑን ጋዜጠኛው አያይዞ ጠቁሟል። ጃረል ሃቶን በቅርቡ ቼልሲ እንደሚቀላቀል ይጠበቃል። ራሂም ስተርሊንግ ባለፉት 48 ሰዓታት ውስጥ ለናፖሊ ለመፈረም መቅረቡን ፋብሪዚዮ ሮማኖ ገልጿል። ፉላም ኪየርን ዲውስበሪ ሃልን ከቼልሲ ማስፈረም ይፈልጋሉ። ወደ ሊቨርፑል ቤት ስናመራ በቅድሚያም ሊቨርፑል አይዛክን ሪከርድ በሆነ ዋጋ ለማስፈረም እየሰራ ነው። የመርሲሳይዱ ክለብ ሊቨርፑል አሌክሳንደር አይዛክን የእንግሊዝ ሪከርድ በሆነ የዝውውር ሂሳብ ለማስፈረም ከተጫዋቹ ተወካዮች ጋር በግንኙነት ላይ መሆናቸው ተገልጿል። ሊቨርፑሎች በተጨማሪም በተጫዋቹ ዝውውር ዙሪያ ከኒውካስል ዩናይትድ ጋር እየተነጋገሩ መሆኑን ፋብሪዚዮ ሮማኖ ተናግሯል። ሊቨርፑል ምንም እንኳን በአጥቂ ስፍራ ኡጉ ኢኪቲኬን ቢያስፈርምም የቡድኑን ጥልቀት ለማስፋት አይዛክን ለማስፈረም እንቅስቃሴ ጀምረዋል። ኒውካስል ዩናይትድ አሁን ላይ የአሌክሳንደር አይዛክን ተተኪ ለማስፈረም ማፈላለግ መጀመራቸው ተገልጿል። ሊቨርፑል ስዊድናዊውን አጥቂ አይዛክ ለማስፈረም ያላቸው ፍላጎት ጠንካራ መሆኑ ተዘግቧል። አሌክሳንደር አይዛክ በትናንትናው ዕለት ኒውካስል ዩናይትድ መልቀቅ እንደሚፈልግ ማሳወቁ አይዘነጋም። ከቡድኑ ጋርም ወደ ሲንጋፖር አላቀናም። የአርነ ስሎት ቡድን ሊቨርፑል ለኢብራሂማ ኮናቴ የተሻሻለ አዲስ የኮንትራት ጥያቄ አቅርቧል።
ፈረንሳዩ በመጪው ክረምት በቀያዮች ቤት ያለው ኮንትራት ያበቃልና ሪያል ማድሪድ ጊዜው ሲያልቅ ተከላካዩን የማስፈረም ፍላጎት እንዳላቸው ሲገለጽ ነበር። ሆኖም ፉት መርካቶ ሊቨርፑል ከኮናቴ ጋር አዲስ ውል ለመፈራረም እየጣሩ ነው ሲል ተናግሯል። ለቀያዮቹ ቅርብ የሆነው ጋዜጠኛ ዴቪድ ሌንች እንደገለጸው ኢብራሂማ ኮናቴ ቅድሚያ የሚሰጠው በሊቨርፑል ያለውን ኮንትራት ማራዘም ነው። ሆኖም ክለቡ ተጫዋቹ ሊማርክ የሚችል ደሞዝ ማቅረብ ይኖርበታል ሲል ተናግሯል። ባየርን ለዲያዝ አዲስ ጥያቄ ሊያቀርብ ነው። የቪንሰንት ኮምፓኒ ቡድን ባየርን ሙኒክ ኮሎምቢያውን የሊቨርፑል የክንፍ አጥቂ ሉዊስ ዲያዝን ለማስፈረም አዲስ የዝውውር ጥያቄ ለማቅረብ መዘጋጀቱ ተገልጿል። እንደ ቶክ ስፖርት ዘገባ ከሆነ ባየርን ሙኒክ ሉዊስ ዲያዝን ለማስፈረም ለሊቨርፑል 81 ሚሊዮን ዩሮ ለመክፈል ተዘጋጅተዋል። ሊቨርፑል አሁንም ቢሆን ማርክ ጉይን የማስፈረም እድል አለው። በክረምቱ የዝውውር መስኮት በተጫዋቾች ዝውውር ከ290 ሚሊዮን ፓውንድ በላይ ፈሰስ ያደረገው ሊቨርፑል የክሪስታል ፓላስ ተከላካይ የሆነው ማርክ ጉይን አሁንም ቢሆን የማስፈረም እድል እንዳለው ተገልጿል። እንደ ጊቭሚ ስፖርት ዘገባ ከሆነ ክሪስታል ፓላስ አሁን ለማርክ ጉይ የሚቀርቡ የዝውውር ጥያቄዎችን ለመቀበል ፈቃደኛ ነው። ተጫዋቹ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ስለቀረውና የኮንትራት ማራዘም ምልክት ባለመኖሩ ንስሮቹ ተጫዋቹን ለመሸጥ ወስነዋል። ቀያዮቹ እንግሊዛዊ international ለማስፈረም ከ45 ሚሊዮን ፓውንድ በላይ እንደማይከፍሉ ሲገለጽ እስካሁን ከስምምነት ላይ አልተደረሰም። አትሌቲኮ ማድሪድ ከሊቨርፑል ዳርዊን ኑኔዝ እና ፍሬድሪኮ ቼዛን የማስፈረም ፍላጎት እንዳለው ዲያሪዮ አስ ዘግበዋል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኙ የዝውውር መረጃዎችን ስንመለከት ማድሪድ ለሮድሪ 100 ሚሊዮን ፓውንድ ሊያቀርብ ነው። የአውሮፓ ቻምፒየንስ ሊግ ለ15 ጊዜ ከፍ አድርጎ ያነሳው ሪያል ማድሪድ የባላንዶር አሸናፊ የሆነውን የማንቸስተር ሲቲ የመሃል ሜዳ ፈርጥ ሮድሪን ለማስፈረም 100 ሚሊዮን ፓውንድ ለማቅረብ መዘጋጀቱን ዘሰን ስፖርት ዘግቧል። ሮድሪ በኢቲሃድ ያለው ውል በ2027 የሚጠናቀቅ ሲሆን ሲቲዎች ኮንትራቱን ማራዘም እንደሚፈልጉ ታውቋል። እናም ሲቲ የማንንም ጥያቄ ላለመቀበል ወስኗል። ምንም እንኳን ሪያል ማድሪድ ለ30 ዓመቱ ተጫዋች ከ100 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ ቢሆንም ዘገባው የሞንዶ ዲፖርቲቭ ነው። ሲቲ ኤደርሰንን ማቆየት ይፈልጋል። ማንቸስተር ሲቲ ቁጥር አንድ ግብ ጠባቂ የሆነው ኤደርሰን ሞራይስ በክረምቱ የዝውውር መስኮት እንደሚለቅ ዘገባዎች ማመለከታቸው የሚታወቅ ነው። ሲቲ በረኛውን ማቆየት ግን እንደሚፈልግ ተነግሯል። ስካይ ጀርመን እንደዘገበው የበረኛው ወኪል ከጋላታሳራይ ጋር በግል ከስምምነት ላይ ደርሷል። ነገር ግን እንደ ስካይ ስፖርት ዘገባ ከሆነ ማንቸስተር ሲቲ ኤደርሰን ሞራይስን በማንቸስተር ሲቲ እንዲቆይ ይፈልጋል። ሲቲ የፖርቶን ግብ ጠባቂ ዲያጎ ኮስታን ሊያስፈርም እንደሆነ ቢዘገብም ኤደርሰንን ማቆየት ይፈልጋል። በተጨማሪም የቀድሞ በረኛቸውን ጄምስ ትራፎርድን ከበርንሊ ለማስፈረም እየተከታተሉ መሆኑ ታውቋል። ናፖሊ ዳርዊን ኑኔዝን ለማስፈረም ያደረገው ጥረት አለመሳካቱን ተከትሎ የማንቸስተር ሲቲውን ጃክ ግሪሊሽን እንዲሁም ሊቨርፑል ለመልቀቅ ከጫፍ የደረሰውን ፍሬድሪኮ ቼዛን ለማስፈረም እያጤኑ መሆኑን ጋዜጣ ዴሎ ስፖርት ዘግቧል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ሮድሪጎ ከሪያል ማድሪድ መልቀቁ አይቀሬ ይመስላል። ለብራዚላዊ ተጫዋች ሮድሪጎ ጥሩ የዝውውር ሂሳብ የሚቀርብ ከሆነ ሪያል ማድሪድ እና አሰልጣኝ ዣቪ አሎንሶ ለማስቆም እንደማይሞክሩ ተገልጿል። ሮድሪጎ አሁን ላይ ሪያል ማድሪድ ውስጥ የቡድኑ የወደፊት እቅድ ትልቅ አካል ተደርጎ እንደማይታሰብ ተነግሮታል። አሰልጣኝ ዣቪ አሎንሶ ከሮድሪጎ ጋር ከተነጋገረ በኋላ ተጫዋቹ ተነሳሽነት እንደሌለው መገንዘባቸው ተገልጿል። በተጨማሪም አሰልጣኙ ተጫዋቹ የአጨዋወት ዘይቤያቸውን እንዳልተላመደ እንደተረዱ ሲገለጽ፣ በዚህ ምክንያት ግንኙነታቸው እንደሻከረ ተገልጿል። በክለቡ ውስጥ ያለውን ሁኔታ ተከታትሎ ሮድሪጎ አሁን ላይ ሪያል ማድሪድን ቢለቅ ለሱ የተሻለ እንደሚሆን ለክለቡ ቅርብ የሆኑ ምንጮች ገልጸዋል። ሎስ አንጀለስ ኤፍሲ ሶንን ማስፈረም ይፈልጋሉ። የአሜሪካ ሜጀር ሊግ ሶከር ተሳታፊ ቡድን የሆነው ሎስ አንጀለስ ኤፍሲ የቶተንሃም ሆትስፐርስ ኮከብ ሶን ሂንግሚንን በክረምቱ የዝውውር መስኮት ለማስፈረም ከፍተኛ ጥረት እያደረጉ መሆኑን ዘ አትሌቲክ ዘግቧል። ሎስ አንጀለስ ኤፍሲ ተጫዋቹን ለማስፈረም ከተወካዩ ጋር ንግግር መጀመሩንም ፋብሪዚዮ ሮማኖ ገልጿል። ሶን ከቶማስ ፍራንክ እቅድ ውጪ እንደሆነም ዘገባው አያይዞ ጠቁሟል። ቶማስ ሙለር ወደ አውስትራሊያ ሊያቀና ነው። የ35 ዓመቱ ጀርመናዊ የፊት መስመር ተጫዋች ቶማስ ሙለር ከ25 ዓመታት ቆይታ በኋላ በተጠናቀቀው ውድድር ዘመን ከባየር ሙኒክ ጋር የተለያየ ሲሆን ወደ አውስትራሊያ ሊያመራ እንደሆነ ተዘግቧል። የአውስትራሊያው ቡድን ሲድኒ ኤፍሲ ቶማስ ሙለርን ለማስፈረም ከጫፍ መድረሱን ዘገባው አያይዞ ገልጿል። ቶትናም እና ኒውካስል የጋላገር ፈላጊ ሆነዋል። የእንግሊዝ ፕሪሚየር ሊግ ቡድኖች የሆኑት ቶትናም ስፐርስ እና ኒውካስል ዩናይትድ የአትሌቲኮ ማድሪድ አማካኝ የሆነውን ኮነር ጋላገርን ለማስፈረም እንደሚፈልጉ ዘ ቦት ሩም ዘግቧል። 25 ዓመቱ ላይ የሚገኘው የቀድሞ የቼልሲ ተጫዋች ጋላገር ራሱን በአትሌቲኮ ማድሪድ ቤት ለመገንባት እንደተቸገረና ከክለቡ የመልቀቅ ፍላጎት እንዳለው ዘገባው ጠቁሟል። ኤሲ ሚላን በይፋ ተጫዋች አስፈርሟል። የጣሊያን ሴሪያው ክለብ ኤሲ ሚላን በማንቸስተር ዩናይትድ ሲፈለግ የነበረውን የብራይተኑን የተከላካይ ስፍራ ተጫዋች ኢስቱፒናን ማስፈረማቸውን ይፋ አድርገዋል። የ7 ዓመቱ ኢስቱፒና በኤሲ ሚላን ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት መፈረም ችሏል። ኤሲ ሚላን ለተጫዋቹ ዝውውር በአጠቃላይ 20 ሚሊዮን ዩሮ እንደሚከፍሉ ተገልጿል። ወደ አጫጭር የዝውውር መረጃዎች አለፍኩ። ከኒውካስል ጋር ተለያይቶ በነጻ ዝውውር የሚገኘው ካለም ዊልሰን ዌስትሃም ዩናይትድን ለመቀላቀል በግል ደረጃ ከስምምነት ደርሷል። አትሌቲኮ ማድሪድ የመሃል ተከላካይ የሆነው ዴቪድ ሃኮን ከአልናስር የቀረበለትን ጥያቄ ውድቅ ካደረገ በኋላ ከፌይኖርድ በ30 ሚሊዮን ዩሮ አስፈርሟል። ስፖርቲንግ ሊዝበን የቪክተር ዮኬሬሽ ተተኪ አድርጎ ሉዊስ ሱዋሬዝን ከአልሜራ ለማስፈረም ከሙሉ ስምምነት መድረሱን ፋብሪዚዮ ሮማኖ አሳውቋል። አስቶን ቪላ የአማካኝ ስፍራ ተጫዋች የሆነውን ቦበከር ካማራን በ5 ዓመት ኮንትራት አስፈርሟል። ዩቬንቱስ የቀኝ መስመር ተከላካይ የሆነውን ጆዋ ሜሪኖን በ12 ሚሊዮን ዩሮ እና 5 ዓመት በሚያቆይ ኮንትራት አስፈርመዋል። እንግዲህ ውድ ተከታታዮቻችን፣ እስካሁን ያስኩላችሁ የዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ አርብ ይሁንላችሁ።